السلام عليكم ورحمة الله وبركاته። ውድ የመዲ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? الحمد لله እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ውድ ጓደኞቼ ላበረታታችሁ ሁሉ ከልብ አመሰግናለሁኝ። አሁንም إن شاء الله like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ ጓደኞቼ አበረታቱን። ዛሬ ደግሞ إن شاء الله ትንሽ አጠር ያለች ግጥም ስለ እናት አቀርብላችኋለሁኝ። ቪዲዮውን ከወደዳችሁት አሁንም like፣ share፣ subscribe አርጉኝ፣ አበረታቱኝ። ውድ ጓደኞቼ share አርጉልኝ፣ subscribe አርጉኝ። إن شاء الله ወደ ግጥሙ። እምዬ እናቴ የመኖሬ ሚስጥር፣ ምን ልበል ስላንቺ ከየትስ ልጀምር? ከሀ እስከ ፐ ባሉት ፊደሎች በሙሉ ሺ ቃላት ቢመሰረት ጠቢብ በተባሉ አንቺን አይገልጹሽም ለፍቅርሽ ያንሳሉ። በልዩ ህብረት ቃል ስላንቺ ቢወሩ የማያልቅ ሆኖ ነገር ተጀምረው ቀሩ። እኔስ በተራዬ ምን ብዬ ልግለጸው የእናት ፍቅርሽን እጹብ ድንቅ እኮ ነው። ሕይወቴን በሙሉ ላንቺ ብሰራልሽ፣ ነፍሴን አሳልፌ ባልሰስት ብሰጥሽ፣ ላረግሽልኝ ነገር ከዚህ ሁሉ መሃል አንዱንም አይተኩም የኔ ላንቺ ያንሳል። ስለዚህ የኔ እናት አንዱን ነገር ብቻ ካንጀቴ ልበልሽ፣ ከፈጣሪ ደጃፍ ሂጄ የምመኝልሽ፣ ከኔ ላይ ቀንሶ ላንቺ ጨምሮልሽ፣ እሱ እድሜ ሰጥቶ ዘላለም ያኖርሽ። ውለታሽ በዝቶብኝ ሆነብኝ ተራራ፣ እምዬ ምን ልበል ስላንቺስ ምን ላውራ? አንድ ሁለት ሶስት አራት ተብለው ፍቅሮችሽ ላይቆረጥ ጀምሬ ላልጨርስ ይሻለኛል ቢቀር። ቢቻል ከዚህ በላይ ቢነገርልሽም አንቺን እንኳን ቃላት ምንም አይገልጽሽም። ከእቅፍሽ ወጣሁኝ ሀሳብና ቀልቤ ከእኔ ተነጥለው አንቺ ጋራ ቀርተው ባዶ ሰው ሆኛለሁ አብሬሽ መኖሩን ልቤ እየወደደው አካሌ ሳይፈልግ ርቆሽ የሄደው እውነት ስላለኝ ነው። አይክፋሽ እናቴ ልብሽ አይረበሽ ይህ ነው ምክንያቴ። አውቃለሁ የኔ እናት ከጎንሽ የለሁም እቅፍ ላድርግሽ ብትይ አዎን አልገኝም ርቄ ርቄ ርቅ ያለሁ ምላርግ ከማንባት በቀር ከመንገብገብ ውጭ። በእናት ፍቅር ያለሁ እመስላለሁ፣ በእናት ፍቅር ያለሁ እመስላለሁ። ስንቀሳቀስ ቁሜ ውስጤ ግን ተጎድቷል አይታይ ህመሜ። እኔ እዚህ ሁኜ ውብ ጠረንሽ ናፍቆኝ ስንት ዓመታት አልፈው ዓይንሽ እየራበኝ እጅግ በተለየ እምዬ በጣም ያማል ከጉያሽ ስር ርቆ ኑሮስ መች ይጥማል። አምሮብሽ አጊጠሽ ከሰው በላይ ሆነሽ ማየት ብጓጓ ነው መቼም እንዳይከፋሽ። እናቴ እወድሻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።